ኢዮብ የዛሬ 3 አመት በፊት በአቡጊዳ Entertainment እንግዳ ሆነ ቀርበ ነበረ። ፍቅረኛ አለ ተብለ ስትጠየቅ አዎ አለችኝ፣ ስሟ ረዴት ይባላል። ከትምህርት ቤት ነው የምንተዋወቀው ብለህ የአሁኗ ረዴት ነች ወይስ ሌላ ነች?
የፍቅር ጓደኛ ነች።
የምርህን ነው?
አዎ፣ ረዴት ትባላለች።
ረዱ እየሰማሽ ነው?
ስለ ፍቅር ምናምን ተነስቶ ፍቅረኛ ማናት ተብዬ ነበርና ማናት እሷም ለሚል ጥያቄ ረዴት ብዬ ነበርና በጣም ብዙ ሰው ማናት ረዴት፣ ሌላ ረዴት ናት ወይስ ራሷ ናት?
ከዚህ በኋላ መደባበቅ ምንም ጥቅም የለውም።
የለም፣ ጉድ ነው ዛሬ የምትሰሙት ማለት ነው። እና አየችኝ ይመስለኛል ትንሽ ልቧ ውስጥ ገባሁ፣ ተሰማዋት፣ ወደደችኝ።
እንዴ
ከዛ ምንድን ነው መሰለሽ እኔን ለማጥመድ አብረን እንድንሆን የሄድሽበት ርቀት my God።
ስልክ ሰጠችኝ?
አዎ፣ ስልክ ቁጥርሽን ማለት ነው።
እኔ አልሰጠውም።
እና ማን ሰጠኝ?
እኔ ነኝ የተቀበልኩ።
አየሽ እኮ ሰጠች። Okay፣ እኔ ለካስ አይደለሁም አንቺ ስልኬ ተቀበለችኝ፣ hi አለችኝ ምናምን በቃ ቴሌግራሙን አጨናነቀችው። Fresh ነበረች። እኔ እንዴት ልማር challenge ነበር በሰዓቱ በጣም ከምላችሁ በላይ።
የዛኔ አንድ ጓደኛ ነበረችው ታስታውሳታለህ? እና በቃ ከእሷ ጋር ያለውን ነገር ይነግረኝ ነበረ። በጣም ተቀራርበን ነበረ እና በቃ እንዲህ ሲጣሉ ይነግረኛል። እንደዚህ እንደዚህ ስል ምን ልስጣት፣ ምን ላርግላት እያለ እኔ ጋር ነበር የሚያለቃቅሰው።
እና ያው ከእሷ ጋር በተለያየው በሳምንቱ ባልሞላ ጊዜ ውስጥ ከእሷ ጋር አብሬያት ሆንኩ ማለት ነው።
ምክንያቱም ያው የመጀመሪያ ነህ፣ የድሮዬ ነህ፣ የጥንቱ።
የጥንት የልጅነቴ መሆንሽ ደስ ብሎኛል። ውዷ ባለቤቴ ለረዴት ተስፋዬ፣ ኧረ ጨርሻለሁ፣ እወድሻለሁ ይላል። እንዴ በይ ቁጭ አድርጊ፣ አሁን ገበኔ እንዳታጭብኝ ቁጭ አድርጊ።
ከድሮ ጀምሮ ያለች ነች። እና ትንሽ አንድ ይኸው።
ለምን ነው የምታነቢው? እሺ እንግዲህ ዋ
ቅድም አንተ እኔ እንደዚህ ነበር ስታሰቃየኝ ነበር።
አይቻልም፣ አይቻልም። እረፊ እረፊ። አይ ስለ
የኔ ሰላም፣ እንዴት ነሽ?
ቆይ ቆይ ቆይ። ሰላም እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንደምን ናችሁልን? እግዚአብሔር ይመስገን አለን። እንግዲህ ዛሬ ለጥያቄዎቻችሁ መልስ የሚሆን ይዘን መጥተንላችኋል።
ይዘን መጥተናል።
በጣም ብዙ ጥያቄዎችን እንግዲህ አግኝተናል አይደለ?
አዎ።
እሺ እንግዲህ ወደዛ ከመግባታችን በፊት እንግዲህ ሰላምታችንን እናቅርብ።
በደንብ።
እንዴት ናችሁ?
እንዴት ነህ?
ሰላም ናችሁ?
እግዚአብሔር ይመስገን።
አለ።
አንተ እንዴት ነህ ግን?
እየመለሽላቸው ነው ለእነሱ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ተመልሰን መጥተናል። እንዲህ ፏ ብለን ቀለል ብለን አንዴ ትልበሱ በጣም ብዙ comment ኦች አይቻለሁ እና ከዛ ነው የጀመርነው ጥያቄዎቻችን
ከተግባር ነው የጀመርነው።
አዎ፣ ከዛ ነው የጀመርነው። አንዴት ልበሱ ለሚለው ጥያቄ እንግዲህ ይኸው እንደምታዩት ቀለል አድርገን ነጭ ልብስ አድርገን ከስር ጅንስ አድርገን ከስር ነጭ ጫማ አድርገን ነው የመጣነው።
እውነት ነው።
አዎ።
እንዴት ነህ?
እንደ ሰላም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ በጣም ዛሬ ትልቅ ቀን ነው ብዬ አስባለሁ።
ለምኑ?
ለተመልካቾችም ለእኛም።
እንዴት?
ምክንያቱም ተመልካቾቻችን ብዙ ጥያቄዎች ሊጠይቁ የሚፈልጉ ነገሮች ሊኖሩ ይችላሉ እና ያን እድል ደግሞ እንደዚህ እድል ካላመቻቸን በስተቀር ሊያገኙ አይችሉም ብዬ አስባለሁ።
እውነት ነው።
እና እንግዲህ ተመልካቾቻችንም ለእነሱ ጥያቄ ለመመለስ የሚፈልጉት ነገር ጥያቄ ካለ፣ ከኛ ያልተመለሰላቸው ነገር ካለ፣ ነገር ካለ
ውስጣቸውን ቅር የሚላቸው በጠይቃቸው የሚፈልጉት ነገር እድል ከፍተናል።
እንግዲህ እንደዚህ እንደዚህ በመሀል በመሀል እናመቻችላቸዋለን።
አዎ።
እና እንግዲህ እንደምታዩት ተመልካቾቻችን ዛሬ ለእናንተ ጥያቄ ለመመለስ ነው የመጣነው። አሪፍ ጊዜ ይኖራል ብለን እናስባለን።
እንግዲህ ተስፋ እናደርጋለን።
አብራችሁን ቆዩ። እንግዲህ ተመልካቾቻችን ዛሬ ትልቅ ነገር ከኛ ሚስጥር እናወጣለን አይደለ? እሱን በደንብ ጥያቄዎችም ስለ ጥያቄዎች ውስጥም ስላለ ያ ነገር ከእሱ ጋር አያይዘን እናቀርብላችኋለን። ያው እኔ አይኔ ስለሚያመኝ ነው፣ እሷን አይኗን ስለማያማት ነው የማደርገው። በጣም ይቅርታ።
ፀሐይዋ ስትመጣ አይኑ ይከደናል።
አዎ፣ አይኔ እንዲህ ነው ጭስ በጣም በጣም እመጣለሁና ለዛ ነው።
እሺ፣ ሁለት ጥያቄ ነው የጠየቀችን ማለት ነው። አንደኛው ረዱ ቤተሰቦችሽ በኢዮብ ምን ያህል ደስተኛ ናቸው
የሚል ጥያቄ ስለዚህ ይህ ጥያቄ ለአንቺ ነው ማለት ነው፣ ለእኔ አይደለም።
የሚል ጥያቄ ነው። ለኔ ነው።
አዎ፣ እኔም ልስማ ውስጥ ይሄን ነገር።
አዎ፣ እንግዲህ በኢዮብ በጣም ደስተኛ ናቸው። ዩቲዩብ ላይ ምንም ምንም ስለሚያዩት ቤተሰቦቻቸውን ያንተንም ቤተሰብ ስለሚያዩቸው የኔ ቤተሰቦች ያው ያላችሁ ቀረቤታ፣ ያላችሁ ሁኔታ ምናምን በጣም ደስ ይላል። እና አንተን ካንተ ጋር ስሰራ ደስ ማለት መጀመሪያ ተነጋግረን ነው መስራት የጀመርነው። ለእናቴ ሁሉንም ነገር ነግሬ የእሷን ፍቃድ ጠይቄ ነው። ከዛ በቃ ካንተ ጋርም ያለውን ነገር እንዲህ ስታይ ምናምን በቃ እኔ በመስራቴ በጣም ደስተኛ ነች እና በእኔ ኮርታብኛል።
ስለዚህ
በጣም ደስተኛ ነች።
ትልቅ ነገር እሱ ነው።
በጣም እውነት በጣም። እሺ። ሁለተኛው ደግሞ ኢዮብ የዛሬ 3 አመት በፊት በአቡጊዳ Entertainment እንግዳ ሆነ ቀርበ ነበረ። ፍቅረኛ አለ ተብለህ ስትጠየቅ አዎ አለችኝ፣ ስሟ ረዴት ይባላል። ከትምህርት ቤት ነው የምንተዋወቀው ብለህ የአሁኗ ረዴት ነች ወይስ ሌላ ነች?
አቡጊዳ Entertainment ኡ እንግዲህ ያው ረዴት የምትባል ፍቅረኛ አለችኝ ብዬ ገልጬ ነበረ ዩቲዩብ ላይ ማለት ነው። የዛ ሰዓት ቲክቶክ ነበር የምሰራው፣ በኮሮና time ላይ ቲክቶክ ነበር የምሰራው እና ከአንድ ጓደኛዬ ጋር ፋሪስ የሚባል ጓደኛ ነበረኝ አብሮኝ የሚሰራ ቲክቶክ፣ እሱም የራሱ እኔም የራሴ አንድ ላይ እዛ ላይ entertainment ላይ ቀርበን ነበርና በዛ ሰዓት ስለ ፍቅር ምናምን ተነስቶ ፍቅረኛ ማናት ተብዬ ነበርና ማናት እሷም ለሚል ጥያቄ ረዴት ብዬ ነበርና በጣም ብዙ ሰው ማናት ረዴት፣ ሌላ ረዴት ናት ወይስ ራሷ ናት? አንድ ላይ ትማራላችሁ ታዲያ እንዴት ነው ትምህርት ቤት ነው ደግሞ ብለሃል። ስለዚህ ማናት የሚለው በጣም ብዙ ጥያቄዎች መጥቷል እና ለሱ ጥያቄ የሚሆን መልስ ዛሬ ልናወጣው መጥተናል ማለት ነው። እሺ እንግዲህ
ከዚህ በኋላ መደባበቅ ምንም ጥቅም የለውም።
የለም፣ ያው የደበቅንበት ምክንያት የራሳችን የሆነ ምክንያት አለ። እሱም ምክንያቱም እንዴት እንደሆነ እነግራችኋለሁ። እንግዲህ ከረዱ ጋር already እስከ 9 10 አብረን የተማርነው ጂባ የሚባል ትምህርት ቤት ውስጥ ነው የተማርነው አብረን እና የገባችው እኔ እዛ ነበር ትምህርት ቤት ከልጅነት ጀምሮ ስማር የነበረው። ዘጠነኛ ክፍል ገባች እሷ አይደለ? ዘጠነኛ ክፍል የገባችው class።
ዘጠነኛ ክፍል
እዛ ስትገባ እንግዲህ የነበረውን ነገሮች እናውጣው፣ በቃ ምንድን ነው እናውጣው። ያው በዛ ሰዓት እኔ ብዙም ትምህርት ባላ በጠብጥ ነበረ ምናምን ይሄ የለም እንደዚህ።
ጎሽ በራስህ አፍ ነገርከን። ምን ያህል በጣም
በጠብጥ ነበር ማለት በቃ በጣም ጨዋታ ላይ ነበር ማበዛው። ብዙም እንደዚህ አሁን እሷ ስትገባ ብዙም አናወራም ነበር በግልጽ፣ ምክንያቱም በቃ እንዳልኳችሁ እዛም እዛም ሩጫ ምናምን ነበር በቃ። እና ያው እንደገባች እኔ ደግሞ ሰልካካ ቆንጂዬ ልጅ ነበርኩ። ቆንጂዬ ዛሬ እንደዚህ መሆኔ አትዩ፣ በጣም ቆንጂዬ ልጅ።
አይ።
አይ።
አይ ተው ተው ተው፣ እንደዚህማ
እሺ እኔ አቃቅም ነው እና ቆንጂዬ ልጅ ነበርኩ። እንግዲህ ከዛ በኋላ አየችኝ። እኔ አዎ አየችኝ።
አየችኝ?
ቤተሰቦቿ እንድትማር ነበር ያስገቧት። ግን ምንድነው የአይን ፍቅር ምንም ልታረጉ አትችልም አይደለ?
አይደለም፣ አየችኝ እኮ አይደለም የሚባለው። አንተ አርፋ አትቀመጥም።
እሺ።
በየሰዓቱ ሽንቴ መጣን እያልክ ነው የምትወጣው።
እሺ።
በቃ ስለዚህ እንደዚህ እልፍ እልፍ ሲል ነው እንጂ ሌላ አስተያየት የለኝም።
እሺ እንጨርሳለን፣ ችግር የለውም። ጉድ ነው ዛሬ የምትሰሙት ማለት ነው። እና አየችኝ ይመስለኛል ትንሽ ልቧ ውስጥ ገባ፣ ተሰማዋት፣ ወደደችኝ።
እንዴ
ከዛ እንግዲህ ቆይ ላወራበታ ለምን እንዴ ስና
ይሄንን እኮ ሲጀመር ግን ማለት ባወራ ራሱ እኔ ነበርኩ ማውራት ያለብኝ፣ ግን እኔ እንደዛ ስላልተሰማኝ
ለምን? አንቺ አታወሪማ፣ እንደዛ አታወሪማ። ለምን እና ወደድኩት ልሽ ትናገሪ ነው? እሺ።
እሺ በል
ከዛ በኋላ እንዲሁ ተናግረናል ከዚህ በፊት እንዴት እንደተዋወቅን ምናምን ማለት ነው። እዛው class ውስጥ እኔ አንደኛ የሚሆን ሁለተኛ የሚወጡ ተማሪዎች ጋር ነበር ስቀመጥ የነበረው ትምህርቴን ለማሻሻል ለመለወጥ።
ለምን አሁን እሱን ትደጋግመዋለህ? ለምን እሱን ትደጋግመው? ቀጥታ ወደ ጉዳዩ ግባ።
አይ መናገር አለብኝ ምን ያህል ትምህርቴን sacrifice እንደከፈልኩ፣ ዛሬ እዚህ ለመድረሴ ምን ያህል ዋጋ እንደተከፈለ ቤተሰቦች እንዲያውቁ እፈልጋለሁ።
አይደለም ወይኔ ጉዴ!
እና አንደኛና ሁለተኛ ከሚወጡ ተማሪዎች ጋር ነበርኩ እና የኔ ለውጥ በጣም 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 መቅሰፍታዊ የሆነ ለውጥ ነበረ ያሳየሁት።
ከኔ ጋር ሲቀመጥ ማለት ነው።
አይደለም፣ አንቺ ጋር አይደለም። በጣም ከኋላ ነበር የምቀመጠው። በጣም አስተማሪዎች እንትን ነበረ እና ረብሽ ነበረ፣ በጣም አስቸግር ነበረ። By the way በጣም አሁን ድረስ ይጸጽተኛል አስተማሪዎች ማለት።
ተው እንጂ ተው እንጂ።
ግን ዋናው ሰው ልጅ ከሰው መማሩ አይደለ? ተሻሻልኩና ፊት ለፊት ላይ ተቀመጥኩ።
እንግዲህ አንደኛና ሁለተኛ ሶስተኛ የሚወጡ ተማሪዎች ጋር ማርያም ነው የምላችሁ ተቀመጥኩ፣ መማር ጀመርኩ ማለት ነው።
ከዛም እኮ አይማርም ይተኛል።
አይ ያው ቀስ ያለ ነው የሚለምደው፣ ቀስ እያለ ነው ነገሮች የሚለምዱት እንዴ።
አይ ነው እኔማ
በአንዴ ነገሮች አይለወጡም እንኳን። ከዛ መጣች እኔም ብላ እኔ አላውቅም ነበር እስካሁን ድረስ አልነገረችኝም።
አይደለም እንደዛ አይደለም
እስካሁን ድረስ አልነገረችኝም። መጣች። ከዛ በኋላ
ቦታ ሳገኝ እዛ ጋር ተቀመጥኩ። በቃ አለቀ።
አስረዳኝ ምናምን ብላ አንድ ሁለተኛ ከሚወጣ ልጅ ጋር አስረዳኝ ምናምን ብላ መጣች። ከዛ እኔ ከእሱ ጋር ነበር የምቀመጠው። ለሶስት መቀመጥ ጀመር አንድ desk ላይ ማለት ነው አይደለ?
ከዛ ይኸውላችሁ እንደዛ አረግንና ግን ከስንት አንዴ ነው የምመጣው። ከዛም በኋላ ነው በደንብ ተግባብተን ከሚቀጥለው አመት በኋላ ለሶስት መቀመጥ የጀመርነው። ምንም እንትን አትበል።
ስለዚህ በጣም እንትን ነበረሽ፣ ፕላን ነበረሽ ማለት። እኔ አሁን ምንድን ነው መሰለሽ እኔን ለማጥመድ አብረን እንድንሆን የሄድሽበት ርቀት my God ወይ ይሄን ያህል ድረስ ብትነግሪኝ እኮ ችግር የለውም ነበር እኮ። ምክንያቱም አንደኛ ነገር ትምህርትሽን ይስተጓጎላል። ተረዳሽኝ አይደለ? እኔ እንደዛ እንዳይሆን ነበረ። ግን ያው ምን ማድረግ አይቻልም። ፍሬው ጥሩ ሆኗል፣ እግዚአብሔር ይመስገን። ዋናው እሱ ነው። እሺ እንዳትከፊ እሺ። እና ለሶስት መቀመጥ ጀመርን። ሁለት ነበረን፣ ለሶስት መቀመጥ ጀመርን። በጣም ተጣበብኩ። እዛ ያው
መተንፈሻ አጣ፣ እጁ እንዲህ የሚልበት ቦታ
ያው ምንድነው አጋዥ አገኘው። ቢያንስ እሷ እያገዘችኝ ምናምን መጣች። አብረን በጣም ጎበዝ የሆነ መጣ። እኔ በቃ top 5 ውስጥ መግባት ጀመርኩ። እሷ ደግሞ እስከ 20 ምናምን አታጣም ነበር።
ኢድ ውሸታም።
ይሄ ውሸት ነው ተመልካቾች፣ ይሄ ውሸት ነው። ሌላው ውሸት አይደለም።
ግን እንደሆነ መቀመጥ ያጠገቡ የምንረዳው ደብተር እጽፍለት ነበር።
አጽፊልኝ ኧረ አጽፊልኝ
እስቲ ማርያምን በለኝ። አንተ ወይኔ ደብተርን አሳይ
ካለ ጽፊልኝ። ትንሽ ነገር ነው የምታግዢኝ።
በቃ አይደለም።
ተማሪ እንዴት ነው የምትጽፊው? ቤት እየወሰድሽ አይደል ስትጽፊ የነበረው?
ሂድ ዝም በል ሚስጥር አታውጣ። በቃ ግን ለሱም እጽፍለት ነበር። ማርያምን እጽፍልህ ነበር። አንተ የኔን ደብተር ከጨረስኩ በኋላ ያንተን እጽፍ አልነበረ?
እሺ
እንዴ የደብተር mark ጊዜ እኮ እኔ ነበርኩ የምጨናነቀው ከሱ በላይ።
ይህ አይ እኔም ሌላ ተማሪዎችን አግዝ ስለነበር ነው። ከኋላ እየሄድኩ ከዚህ በፊት ተናግሬያለሁ። ከኋላ እየሄድኩ የደከሙ ተማሪዎችን አግዝ ነበር። እሷ ደግሞ
ወደ ዋናው purpose ግባ
ትጽፍልኝ ነበር። እኔ no እንባ ስለማልፈልግ መፋቅ ስለማልፈልግ ነው። ተረዳሽ? ምክንያቱም ዛሬ እዚህ ትውልዶች አሉ፣ አዳዲስ ትውልዶች። እነሱን ትውልዶቻችንን ማነጽ አለብን። በምን አይነት መንገድ እንደመጣን መናገር መቻል አለብን። ለዛ ነው። እሺ። እና ከዛ በኋላ ያው ቴሌግራም አስከፈትኳት። ከዛ ስልክ ሰጠችኝ።
ስልክ ሰጠችኝ?
አዎ ስልክ ቁጥርሽን ማለት ነው።
እኔ አልሰጠውም።
እና ማን ሰጠኝ?
እኔ ነኝ የተቀበልኩ።
አየሽ እኮ ሰጠች። Okay እኔ ለካስ አይደለሁም አንቺ ስልኬ ተቀበለችኝ፣ hi አለችኝ ምናምን በቃ ቴሌግራሙን አጨናነቀችው። Fresh ነበረች። እኔ እንዴት ልማር challenge ነበር በሰዓቱ በጣም ከምላችሁ በላይ። በቃ text ነው የሚገባው። Text እንዴት ሰው type ማድረግ ብርቅ ይሆንበታል። እና በጣም እኔ አለኝ ፋይሉ።
ውሸታም እንደዛ አይደለም።
እንግዲህ ተመልካቾች እዚህ
አንተ እረፍ እረፍ ይኸውልህ።
እና text ምናምን ትጽፍልኝ ነበር። በቃ እያወራን ምናምን በመሀል ያው ነገሮች ተለወጡ አይደለ?
አዎ። የዛኔ አንድ ጓደኛ ነበረችው ታስታውሳታለህ? እና በቃ ከእሷ ጋር ያለውን ነገር ይነግረኝ ነበረ። በጣም ተቀራርበን ነበረ እና በቃ እንዲህ ሲጣሉ ይነግረኛል። እንደዚህ እንደዚህ ስል ምን ልስጣት፣ ምን ላርግላት እያለ እኔ ጋር ነበር የሚያለቃቅሰው።
የሚያለቃቅሰው የ7 ወር ፍቅረኛ ነበረችኝ።
ከኔ በፊት።
ብዙ ትዝታዎች አሉኝ ከእሷ still አሁን ድረስ ያለው።
አያስቅም እኮ፣ አያስቅም እኮ እውነት።
አይ ሴቶች ግን ትቀራላችሁ። እሺ እና ያው ከእሷ ጋር በተለያየው በሳምንቱ ባልሞላ ጊዜ ውስጥ ከእሷ ጋር አብሬያት ሆንኩ ማለት ነው። እና እሷን ለመርሳት ሳይሆን በቃ ያው ጥሩ ደግሞ እሷ ደግሞ ጥሩ ነበረች፣ ደግሞ ሌላ check እናደርግ በሚለው አላ ያው የልጅነት እድሜ ከዛ ከእሷ ጋር አብረን መሆን ጀመርን ማለት ነው።
ከዛ ከእሷ ጋር ከተጣላ በኋላ አብሬው ስቀርበው ምናምን አብረን ሆነን የዛ ሰዓት
አብረን ሆነን በቃ ማውራት ጀመርን፣ አብረን መቀመጥ ጀመርን። አሪፍ የልጅነት ፍቅር ጊዜ ማሳለፍ ጀመርን። በቃ እወዳለሁ እወድሻለሁ እየተባባለ አሪፍ ጊዜ ማሳለፍ ጀመርን አይደል? ያ ጊዜ ግን እኔና አንቺን በደንብ ሊያጣምረን የቻለው አንድና አንድ ከዚህ በፊትም ተናግረነዋል። ነርስ ነበረች፣ እዛ ትምህርት ቤት ነርስ ነበረች፣ ቀይ መስቀል የምትሰራ።
ነርስ ቀይ መስቀል።
ሽንት ቤት ስሄድ ምናምን እሷ ትከተለኝ ነበር ምናምን እና ስንንቀሳቀስ ታየን ነበረ።
ወይኔ ውሸቱ።
እናንተ ግን ወንድምና እህት ናችሁ፣ በጣም ትመሳሰላላችሁ አሉ አይደል?
ተመርመሩ አለች።
ተመርመሩ አለች። ከዛ እህቴ ወንድሜ መባባል ጀመረ።
የዛን ሰዓት የመጀመሪያ ሰዓት ላይ ነበር እንደዛ።
በዛ ሰዓት በደንብ እየተግባባን የመጣን ይመስለኛል።
በቃ ድሮ እንጂ በቃ ሰላም ነው እንዴ ነበር የምንባባለው።
እኔ እሱ ራሱ አይመስለኝም ሰላምታ እነፍግሽ ነበረ፣ በጣም ትጎጂ ነበር መሰለኝ፣ አላውቅም ብቻ።
በቃ ሰላም አይ እኔ ወይኔ ጭራሽ ትዝም አንባባልም class ውስጥ በቃ አለ እንጂ እንትን አንባባል። ከዛ የሆነ ጊዜ እዛ ቦታው አካባቢ ስንት ስንል ያንቺ ነርስ እንደዛ ስትለን ነው እየተግባባን እየተግባባን የመጣ ነው። ከዛ እንደዛ እንደዛ እያለ ቀጠለ።
አዎ፣ ከዛ እንደዛ እያለ ቀጠለ። ነገሮች እየተለወጡ መጡ። እንግዲህ እየተማርን አብረን ጓደኛሞች ሆነን ቀረን።
የመጀመሪያ ፍቅር ላይ ስለነበር ነው።
አዎ፣ ያን ነገር ተናገርኩ ማለት ነው። እንግዲህ ከዛ በኋላ ሚዲያ ላይ ያው ተለቆ ነበረ። ከዛ በመሀል break ትንሽ ተፈጠረ። ማለት በተጣልተን ምናምን ነገሮች ሳይሆኑ ያው የልጅነት ፍቅር ስለነበር በጣም የተለየ ጥብቅ ያለ ፍቅር አልነበረም።
ሳይሆን በዛ ላይ የዛን ሰዓት የኮሮና time ነበር እና በቃ ሙሉ ለሙሉ እንትን አለ።
እንደ 10ኛ ክፍል በግማሽ ላይ እያለን ኮሮና ገባ። ከ class ወጣን። Almost በቃ ተለያየን ማለት ነው ማለት ይቻላል። ከዛ በኋላ ያው እናወራለን፣ ግን እንደ ድሮ በፍቅር ምናምን ነገር አይደለም። Just በቃ ሁሉ ነገር ቀርቶ ነበረ፣ አቁሞ ነበርና ከዛ ያው እሷ ጋርም ስሜት አለ፣ እኔ ጋርም ስሜት አለ መሰለኝ ውስጣችን
ነበር። እኔ ጋር ሁሌም አለ።
ሁሌም አለ። እንግዲህ እንደምታዩት ነው። እኔ ጋርም እንደምታስቡት አይደለም። ያው እዛም እዛም ስራ ምናምን ስለሚሄድ ብዙ ነገሮችን ስለምሯሯጥ እንደዚህ ነገሮችን ባላስብም ግን አስባት ነበር በውስጤ በ mind ኤ በጣም አስባት ነበር አይደለ?
ተው እንጂ ተው እንጂ።
እና ከዛ በኋላ ያው በኮሮና ገባ እንዳልናችሁ ኮሮናው በጣም break አደረገን፣ መገናኘት አልቻልንም። ቤት ውስጥ ነው የምንቀመጠው ምናምን እና በቃ በመሀል ርቀት እየተፈጠረ መጣና ያው ላሽ ተባባልን ማለት ነው አይደለ?
አዎ ተቷተውን።
ከዛ በኋላ ያው እግዚአብሔር ፈቀደና አብረን ለመስራት አናገርኳት። እኔ አብረን እንስራ ምን ይመስልሻል? አብረን ብንሰራ አሪፍ ነው ምናምን አልኳት። ያው ከጊዜያት ከአመታት በኋላ ማለት ነው almost
በጣም ቆይተን ነበረ። ከዛ ብዙ እንደ ድሮ አልነበርንም።
ማለት እንደ ድሮ ፍቅር ሳይሆን አሁን ለምሳሌ 11 12 አብረን ተምረናል።
አብረን ተምረናል።
አንድ class አይደለንም ግን አብረን ተምረናል። በዛ ሰዓትም እንደዚህ እንትን አልነበረንም እና ከዛ በኋላ ያው እንግዲህ አብረን እንስራ ምናምን ተባባልን። ያው እግዚአብሔር ፈቀደ። ከዛ እኔ ራሴ ያፈረጥኩት ማለት ነው። ስሜት ሊኖራት ይችላል።
ከዛ የዛን ጊዜ ግን እውነት በቃ ድብልቅልቅ ያለ ስሜት ተሰምቶኝ ነበር። ያው ያልተናገርነውም ነገር ስላለ በቃ በአንድ በኩል በጣም ደስ ብሎኝ ነበር፣ በጣም ማለት ነው። ምክንያቱም ያው የመጀመሪያዬ ነህ፣ የድሮዬ ነህ፣ የጥንቱ
የጥንት።
እና በዛ ሰዓት በቃ በጣም ደስ ብሎኝ ነበር። ድብልቅልቅ ያለ ስሜት ነበር የተሰማኝ። ከዛ ግን ያው prank ሊሆን ይችላል ብዬም ፈርቼ ነበር። በዛ በዛ ነው እንጂ ጥሩ ነገር እንደሚሆን ተስፋ አድርጌ ነበር።
እና እንግዲህ አስቡት ምን አይነት moment እንዳሳለፍን፣ ምን አይነት ደስ የሚል ጊዜ እንዳሳለፍን ማሰብ ነው እንግዲህ አይደለ?
እንዴ በጣም።
በጣም ደስ የሚል ጊዜያት ነበር ያሳለፍነው። እንግዲህ ይኸው እግዚአብሔር ፈቀደና እዚህ ደረስን። እግዚአብሔር ክብሩን ሁሉ ይውሰድ እና ደስ ብሎኛል።
አሜን። እውነት አሜን።
የልጅነቴ መሆንሽ ደስ ብሎኛል። More ደግሞ እሷ ደግሞ ከዚህ በፊት ጓደኛ ነበርሽ?
የለኝም።
አልነበራትም። የመጀመሪያ ነኝ እና የመጨረሻም እንዲያደርግ እንግዲህ እግዚአብሔር ይፍቀድ አይደለ?
እውነት ነው።
እና ያው ለጥያቄዎቻችሁ መልስ አግኝታችኋል ብዬ አስባለሁ።
ተስፋ እናደርጋለን።
ድሮ ያ ረዴት ያልኳት ራሷ እንደነበረች እንግዲህ ዛሬ አውጥተነዋል ማለት ነው። ስለዚህ ቢያንስ ወደ 6 ዓመት በፍቅር ኖረናል አንለውም፣ ግን ያው 6 ዓመት ኖረናል ማለት ነው አይደለ?
አዎ ልክ ነህ።
እና እንግዲህ እንደምታዩት እግዚአብሔር ይመስገን ዛሬ እዚህ ደርሰናል። የነጋችንን ደግሞ እግዚአብሔር ነው የሚያውቀው። እግዚአብሔር ያሳካልን
አሜን።
እና ይሄን ይመስላል። እንግዲህ ወደ ሌላ ጥያቄ እንሂድ።
እንለፍ።
አሁን ከዚህ ጋር ተያይዞ የሚወጡ ጥያቄዎች ለዛ ጥያቄዎች ደግሞ እንመልሳለን ማለት ነው።
ስላሉ
ስለዚህ እሺ፣ ኢዮብ አረዱን ስታስተዋውቃት የማትቀር ብለከን ነበረ። ከዚህ በፊት ትወዳት ነበር ወይ ለሚለው እንግዲህ ምንም መመለስ አያስፈልግም።
ይሄ ምላሽ ይሆናል ብለን ተስፋ እናደርጋለን።
ምክንያቱም እኔ የዛ ሰዓት አልጠየኳትም፣ በድጋሚ ፍቅር ላይ እንግባ ምናምን ብዬም አልናገርኳትም ነበር። እርግጥ ነው ግን ያው ትቀር ያልኩበት ምክንያት ምንድነው? ውስጧን ስለማውቀው፣ ጥሩ ሴት እንደሆነች ስለማውቀው፣ አብራኝ ስራ አጋሬ ትሆናለች ብዬ ስለማስብ፣ እንዲሁም ደግሞ ውስጤ ሀሳብ ስለነበረው የመጠየቅ ለዛ ነው እንደዛ ያልኩትና የዛ ሰዓት ራሱ ማትቀየር ማለት የሆነ ነገር አለ ማለት ነው ምናምን እያሉ ነበር።
የዛኑ ጊዜም ሀሳብ ነበረ። ብሎ በጣም ብዙ ሰው እንደዛ እያለ ነበር።
የመጀመሪያ ጊዜ ማለት ምን ተሰማሽ ግን የዛ ሰዓት?
እንዴ ማለት እኔ እንደ ቀልድ ያወራው ነው የመሰለኝ፣ ግን ሰዎቹ comment ላይ እንደዛ እንደዛ ሲሉ እንዴ እቺ ነገር አልክ።
እና ይህም ጥሩ ጥያቄ ነው። እንግዲህ ያ ውስጣችሁ ያለውን ነገር ነው የምትጠይቁት፣ ደስ ይላል። እንደዚህ ስንነጋገር ደስ ይላል።
ደስ ይላል።
በመሀል በመሀል እንደዚህ እየመጣን እንግዲህ አይደለ?
እንግዲህ እናወራለን።
እሺ፣ ምናልባት ከመለሳችሁ ልጠይቃችሁ፣ ረዱም እዮባም አንድ እናትና አባቶቻችሁ ስለ ግንኙነታችሁ ምን አሉ? እንዴት ነበረ የነገርሻቸው? ከአንቺም ከአንተም እና ፍቅር ስትጀምሩ የነበረውና አሁን ያለው የተለየ ነገር አለ ወይ?
ቅደም።
እሺ፣ እናት አባቶቻችን ስንነገር እንግዲህ የእሷ almost አልተናገረችም ነበረ።
ያው መጀመሪያ ላይ አልተናገርኩም። ድብቅ ማለት እንዴት በዛ ሰዓት እንዴት እንደዚህ ብዬ አወራለሁ? በዛ ሰዓት እንደዛ ብሎ ለመናገር ለቤተሰብ በጣም ይከብድ ነበር። እንደዛም ብዬ አልተናገርኩም እና በቃ የሆነ ሰዓት ላይ ደግሞ ክፍተት ሲፈጠር በቃ ምንም እንትን አላለም። አሁን ላይ ግን ይህንን ጥያቄ ስትጠይቀኝ ከዛ ያው ቤተሰብ ማማከርም በጣም ጥሩ ነገር ነው ብያለሁ። በባለፈውም እንደዛ ሆኖ እንደዛ ነበር ያልኩት። ያው ብዙ ነገሮችን ይረዱሃል፣ ምን ይሉሃል፣ አንተ የማታስበውና የማትገምተውን አይነት ምላሽ አሁን ቤተሰብ ወይኔ እንደዚህ ያደርጉኛል፣ ወይኔ እንደዚህ ያደርጉኛል ብለህ ታስብና ፈሪ ሆነህ እንትን ትላለህ። ግን ከዛ በተቃራኒ የሆነ መልስ ሲሰጡ በጣም ደስ ይላል። እና ለእናቴ ስነግራት አቀፈችኝ። ያው አሁን ላይ ማለት ነው።
ማን እንደሆነ እንኳን አልተናገረችም ነበር በዛ ሰዓት አይደለ?
አልተናገርኩም። አዎ፣ ግልጸኝነትሽ ግን በጣም እንትን
ምክንያቱም ፍቅረኛ ላይ ነበረሽ መሰለኝ።
የሆነ አንድ ጓደኛ አለኝ ነው ያልኳት። ከዛ እንደዚህ እንደዚህ እንትን እንላለን ምናምን ብዬ እንትን ስላት በቃ ግልጸኝነትሽ በጣም ደስ ይላል። እንደዚህ ግልጹኝ ምክንያቱም የኔ ታናናሾች አሉ፣ እህቶች አሉ፣ ሴቶች ነን ሁላችንም። ከኔ መማር ያለባቸው ነገር አለ። እንዲህ ግልጽ ግልጽ መሆን ደስ ይላል። እኔ በባህሬ ምንም ነገር አላወራም። ያው እንትን ሳይሆን ብቻ ማውራት አልወድም። ለዛም ይሆናል ግን እንደዚህ ብዬ ስናገር የሆነ ትልቅ ሸክም ከላይ ላይ ቀለለ እና ለእህቶቼ ምንድን ነው ከዚህ በኋላ ማስተማር ያለብኝ ብዬ አስቤ እና ግልጽ ስለሆንኩ ቤተሰቦቼም ተቀብለውኛል። በጣም ደስ ብሎኝ ነበር የዛ ጊዜ። እንደው ጨርሻለሁ። አመሰግናለሁ። አለቀስክ?
አለቀስኩ።
ተይዞ
ፀሐዩ ነው ንግግሯ።
ጥላ ላይ ወይ ዣንጥላ ይዣለሁ እኮ።
እሺ፣ አዎ ደስ ይላል በጣም። ይሄ ትልቅ አስተማሪ ነው ብዬ አስባለሁ። በጣም ትልቅ ነገር ነው። አሁን ላሉት ወጣቶች ለቤተሰቦቻቸው፣ አብሶ ለሴቶች፣ ወንድ እንኳን ይናገራል፣ ባይናገርም ጣጣ የለበትም። ቢናገር ጥሩ ነው፣ ግን ቢያንስ ወንድ ጓደኞቹ ምናምን ስላሉ ሴት ልጅ ትንሽ challenge ይበዛባታል ብዬ አስባለሁ። በዚህ በፍቅር ጉዳይ challenge ይበዛባታል ብዬ አስባለሁ። እና እንግዲህ እኛም ያው ገና በልጅነታችን ነበረ እንደዛ ውስጥ የገባነው። ግን እንግዲህ ከእሷ በፊትም ፍቅረኛ ነበረኝ አስቡት።
እሱማ ተውት።
ይህ ማለት በ15 ዓመቴ በ14 ዓመቴ ፍቅረኛ፣ 7 ወር ፍቅረኛ እንግዲህ አስቡት። ከዛ በፊትም ነበረች። Almost እያረፍኩ ነው ማለት ይቻላል። እና እዛ ሰዓት ፍቅረኛ ነበረች። ያ ሁሉ ሰዓት በነበረኝ ሰዓት እውነት ለመናገር እግዚአብሔር ነው የምልህ ቤተሰቦቼ ያውቃሉ፣ እናገር ነበር። እግዚአብሔር ይስጥልኝ በጣም በቃ ቤተሰቦቼ በጣም ላመሰግናቸው እፈልጋለሁ። ምክንያቱም በጣም ግልጽ አድርጎ ነው ያሳደጉኝ። ምንም ነገር እንዳልደብቃቸው አድርጎ ያሳደጉኝ እና ፍቅረኛ ነኝ ስላቸው ምንም በቃ አይመስላቸው። ብትጠነቀቁ ተጠንቀቅ፣ በርታ፣ በቃ እንደዚህ ነው የሚሉኝ። ማለት እድሜ ገና እንደሆነ ምናምን ያውቃሉ። ነገ ስራ ሰርተህ ነው እንደዚህ ማድረግ ያለብህ፣ ግን ጊዜ ነው እንዳትጎዳት ምናምን ብሎ ነው የሚነግሩኝ ማለት ነው። እና ያ ነገር ከእሷ በፊትም ከአንቺ በፊትም አንቺም ያው አንቺ ጋርም ጓደኛ ስንሆን ቤተሰቦች ያውቁ ነበር። እና ምንም ነገር ያው እኔ ግልጽ ነበርኩ በሰዓቱ። ያንቺ ደግሞ ያው እንዳልሽው ከነገሮች ተምረሽበት ለእናትሽ ነግረሻታል። በዚህ ጉዳይ ከዚህ በፊትም ተናግሬያለሁ። አሳጥረው ለመናገር ያክል ትምህርት እንዲሆን ሆኖ እንዲያልፍ ስለምፈልግ ወላጆችም ልጆቻቸውን ምን ያህል አቅርባቸዋል የሚለው ነገር ራሳችሁን ጠይቁ። ምክንያቱም ልጆች እንደ ዘመኑ የራሳቸውን አይነት እርምጃ ይሄዳሉ። ውሏቸው ከጓደኞቻቸው ጋር ነው። ሌላ አስተሳሰብ፣ ሌላ ውሎ ነው የሚውሉት ከቤት ውጪ ማለት ነው። እና ሌላ ነገርን አይተው ስለሚመጡ ቤት ውስጥ በጣም ጫን ያለ ነገር ካለ መናገር አይፈልጉም። ያ ደግሞ ይጎዳችኋል ከምንም በላይ። እና ግልጽ እንዲሆኑ በደንብ አድርጋችሁ ልጆቻችሁን አስጠጉ። ልጆች ደግሞ ቤተሰቦቻችሁን ከምንም በላይ ተናገሩ። ምንም ቁጣ ቢቆጡ፣ ምንም ዱላ ቢያሳርፉም ለእናንተ ጥቅም ነው እና ብትነግሯቸው ግን ደስተኛ ይሆናሉ። ግልጽነታችሁን ይወዳሉ። ጥሩ ጥሩ ነገሮችን ይነግሯቸዋል ብዬ አስባለሁ እና ያ ነገር ለእኛ ጠቅሞናል። እና ቤተሰቦቻችን ስንነግራቸው ያው እሷ ትነግራለች፣ የኔ ስነግራቸው ደግሞ ያው ምንም አዲስ reaction የለውም በሰዓቱ በእለቱ በቃ ምንም የተለየ ነገር አልነበረውም። ግን አሁን ድጋሜ በምጠይቅበት ሰዓት እሱን ደግሞ ቤተሰቦች ፊት ራሳቸውን እንጠይቃቸዋለን። ማለት በቅርቡ እንግዲህ እንደጠየኳት ይታወቃል። ድጋሜ እንግዲህ አብረን ስንሆን ማለት ነው እና ለዛ ጥያቄ የሚሆን ደግሞ ቤተሰቦቼ ራሳቸው ምን ነበር reaction ኑ፣ ምን ተሰማችሁ የሚለውን ነገር እንጠይቃቸዋለን ማለት ነው። አይሻልም?
ትጠይቃቸዋል።
እና ግን ደስተኛ ነበሩ በሰዓቱ።
እዮባ ሁለታችሁም በጣም ደስ የምትሉ፣ ወላጆቻችሁን የምታመሰግኑ፣ ፈሪሃ እግዚአብሔር የሚታይባችሁ ጥንዶች ናችሁ። እዮባ በዚህ አመት የስራውን የነገውን አላማውን ያወቀ ታታሪ፣ አስተዋይ፣ ነገ ራሱን አሳልፎ ሌላ የሚተፋ፣ በጥበብ በማስተዋል አገናዝቦ ያየ ልጅ ነው። እውነት ያበዛል። እግዚአብሔር በፈቀደልህ ነገር ሁሉ ተባረክ። አንተ ሌሎች አርአያም ነህ። በዚህ ዘመን 40 አመታቸው በሱስ ተይዘው በቤተሰብ ለሀገርም ሸክም በበዙበት ትውልድ መካከል አንተን በማየቴ እኮራለሁ። ባላውቅህም እንኳን የኢትዮጵያ ፍሬ ነህ። ተባረክ። ደግሞ የልብህን መሻት አይቶ የተባረከች ሴት ሰጠ። ረዱ በደንብ ያዡ፣ ፍቅራችሁ ይለምልም። እናመሰግናለን።
ትልበል
አንተ ቁምና በደንብ።
በጣም እናመሰግናለን። እግዚአብሔር ያክብርልኝ።
በጣም
ደስ ይላል በጣም። እናንተ እያበረታታችሁ ነው እዚህ ደረስነው። ድሮ የምሰራቸው ነገሮች በሙሉ ከጎን የሆነው ሲመርቁኝ ሲሉኝ እንግዲህ ብርታት ጥንካሬ ሆኖኝ እዚህ ደርሻለሁ እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ ለሁሉም ነገር። ስለ አንቺ ነው፣ ስለ አስተዳደጓ በአጠቃላይ ስለ ቤተሰቦቿ interview አድርግልን እዮባ ይላል አንቺን። ስለዚህ የሌላ ቪዲዮ ነው። ምናልባት የሚጠቅም ነገር ከአንቺ ከህይወትሽ ውስጥ ጥሩ ነገር ካለ፣ ለሰዎች የሚያስተምር ነገር ካለ ብለን የምናስበው ነገር ካለ interview አድርገን እንለቅላችኋለን። እሺ እኔ ጥያቄ የለኝም። ታምራላችሁ፣ እግዚአብሔር መጨረሻችሁን ያሳምራላችሁ። ግን እንደ አስተያየት አለኝ። ቪዲዮ ስትቀርጹ በካሜራማን አድርጋችሁ በደንብ ቅረጹልን። መኪና ላይ ሆናችሁ አትቅረጹ፣ ወጣ እያላችሁ ስሩልን። አንዳንድ ቦታዎችን ውሰዷት፣ አዝናናት። Match ለብሳችሁ ፈታ እያላችሁ ኑሩልን። ይህን ያልኩት ስለመወዳችሁ ነው። በተረፈ ታምራላችሁ። ረዱዬ እወድሻለሁ። ጸባይ ሰናይ፣ ጸጉርሽ በስነ ስርዓት እሰሪ፣ ቁጥጥር ማታ ማታ አድርገሽ ወደ እኛ ስትመጪ ዘለፍለፍለፍ እያልሽ ነው ይልን ይላል comment። ደስ ይላል በጣም። እኛ ምንም አይነት comment ኦች ደስ ይላሉ። ምክንያቱም ሚዲያ ላይ የምንቀርበው እንደዚህ ሲነግሩን የምናስተካክለው ነገር ሲነግሩን ደስ ይለናል በጣም ከምለው በላይ። እግዚአብሔር ናቸው እና እዚህ ላይም comment ኡ በጣም ደስ የሚል comment ነው። አንድ ላይ ልበሱ፣ ወጥታችሁ እየተዝናናችሁ ቅረጹ፣ በካሜራማን ቅረጹ የሚለው ነገሮች ናቸው። እንግዲህ አሁን እየቀረጽን ያለው በካሜራ ነው።
በካሜራማን አንድ አይነት ደግሞ ልብስ።
ልብስም አንድ አይነት ልበሱ ለሚለው እንቀበላለን። ከዚህ በኋላ ይኸው ዛሬ ጀምረናል።
ጃሚያ
የለበስን አሪፍ አሪፍ ቪዲዮዎችን ይዘንላችሁ እንመጣለን። ከዛ ውጭ ደግሞ ሁሌ በካሜራ መቅረጽ ይከብዳል። እንደምንሰራው content ይወስነዋል እና እንግዲህ
እንደሚሆን ግን እናደርጋለን፣ እናስተካክላለን።
እና በጣም እናመሰግናለን። እግዚአብሔር ያክብርልኝ።
አዎ አሜን። በፍጥነት ተጋቡ፣ ትዳር መልካም ነው። ቆይ ይሄ ይለፍ።
እንዴ ይለባል አለች። እግዚአብሔር ይፈቅደው እንግዲህ እውነት ነው። እግዚአብሔር ትዳር ትልቅ ነገር ነው። እግዚአብሔር ያውቃል። እንግዲህ እግዚአብሔር ያስባል፣ እኛ እናስባለን፣ እግዚአብሔር ይፈጽማል አይደል?
አዎ።
አንቺም እንድታስቢ እግዚአብሔር እንዲፈጽምልሽ አስቢ። እሺ እሺ፣ አዎ ተዘጋጂ። እዮባ ምን ያህል ረዱን እንደምታፈቅራት በተግባር አሳየን። እናመሰግናለን። እወዳችኋለሁ። ኦ ደስ ይላል። በዚህ እንደዚህ ጥያቄዎች ደስ ይላሉ። እኔ ከንፈሯ ነው የምስብላችሁ።
በተግባር አሳየን።
በጣም ነው የምወዳት፣ በጣም ከምላችሁ በላይ ትልቅ ስጦታ ናት ብዬ አስባለሁ። ለዛም ደግሞ በዚህ ሰዓት አብሬያት ስለሆንኩ የድሮ ፍቅራችንን ዛሬ ስለመለስ ነው በጣም ደስተኛ ነኝ። ከዚህ በኋላ ደግሞ ብዙ ነገሮች የሚለወጡ ከሆነ እግዚአብሔር እንግዲህ ያውቃል እና በጣም ነው የምወድሽ፣ በጣም የማፈቅርሽ።
እኔም እወድሃለሁ።
አፈቅርሻለሁ። እሺ እና ስሚያት ሁሉ አልጠግብም። እግዚአብሔር ነው የምላችሁ። እወድሻለሁ።
እኔም እወድሃለሁ።
እሺ እኔ እናት።
እሺ አሁንስ?
በተግባር አያች። ያው ሁሌ ነው በተግባር እኮ የሚያሳየኝ።
Wow ረዱ፣ ብዙ ሴቶች በ makeup፣ በ wig፣ በ chapstick በአጠቃላይ ያለ ዱቄት ከቤት ወጥተው አያውቁም። ምንቅርቅር እያሉ ነው የሚወጡት። አንቺ ምንም አይነት ሜካፕ አትጠቀሚም፣ ለምንድን ነው ምክንያቱ ነው የሚሉት።
እኔ እንጃ፣ ሜካፕ ቤት ገብቶ አያውቅም። አንደኛ ነገር፣ ሁለተኛ ነገር ደግሞ የሜካፕ ጥቅሙ በእርግጥ ያሳምራል፣ ጥሩ ሊሆን ይችላል። ግን እኔ ባለኝ ተፈጥሮ ደስተኛ ነኝ እና ፊቴ በዛ ላይ እንደዚህ አይነት ነገር እንትን ስልበት ፊቴ allergic አለብኝ።
ማለትም እኔም እንድትቀቢ አልፈልግም።
አዎ፣ በጣም allergic አለብኝ። እንዲህ ሽታ ባለው ሳሙና ራሱ አልታጠብም እና ፊቴ sensitive ነው።
ለምን ያንተ ብቻ ፎቶ profile ላይ አለ፣ ሁለታችሁም አታረጉም ወይ ለሚለው፣ እንግዲህ ከዚህ በፊት ሁለተኛ YouTube ቻናላችን እንደከፈትን ታውቃላችሁ። እዮብና ረዱ የሚል የሁለታችን profile ያለበት አስቀምጠናል እና የአሁኑን ኢዮቤል የሚለውን profile ከቀየርኩት ብዙ ሰው ላያውቀኝ ይችላል ብዬ ስለማስብ ነው። አንዳንዴ YouTube ላይ የ profile መቀያየር ችግር አለው። ምክንያቱም ዩቲዩብ የትኛው ቻናል እንደሆነ ራሱ ያለማወቅ ነገር ስለሚመጣ እንኳን ያንን ፎቶ እኔ ራሴን መቀየር እፈልጋለሁ። የራሴን እንደው እሷ ሳትወጣ በፊትም መቀየር እፈልግ ነበር፣ ግን አንዴ በዛ profile ስለታወቀ መቀየር ስለማልችል ነው። ኢዮቤል የሚለውን ዩቲዩብም ኢዮብና ረዱ ማለት ይችላሉ። ግን ኢዮቤል የሚለውን ሰው ስላወቀው ሰውም search ሲያደርግ ኢዮቤል የሚለውን ሰው ስለሆነ መቀየሩ ጥቅም ስለማይኖረው እኛን ስለሚጎዳ ስላሰብን ነው እና በሁለተኛው YouTube channel እስክንመጣ ድረስ እንግዲህ በዚህ እንገለገላለን አይደለ?
እውነት ነው።
አንደኛ ትመሳሰላላችሁ። ከመጋባታችሁ አስቀድማችሁ ቤተሰብ እንዲጠያየቅ አድርጎ እንዲታወቅ አሉ። ሁለተኛው ደግሞ ረዱ ምን እያሉ ቢያሳድጉሽ ነው እንደዚህ ቆንጆ የሆንሽው? ሶስተኛው ለምንድን ነው እማትስሚው ኢዮብን ይላል።
ጥያቄ ነው።
እንዴት አድርጎ ቢያሳድጉሽ ነው እንደዚህ ቆንጆ የሆንሽው?
ያው ቆንጆ የሆንኩት እግዚአብሔር ነው ሲፈጥረኝ፣ እንደዛ ስለሆነ ነው እንጂ ያው እጅ የነካው ነገር የለም። የመጀመሪያው ጥያቄ ላይ ደግሞ ስንሄድ ቤተሰብ ያው መመሳሰል እንደዚህ ያጋጥማል። ያው ቤተሰብ ደግሞ እንግዲህ ከፈጣሪ ጋር እናስተዋውቃለን፣ እግዚአብሔር ያውቃል። የዛሬ ጥያቄያችን
ይሄን ይመስል ነበር። እንግዲህ ከጥያቄዎች በጣም ብዙ ጥያቄዎች ናቸው። ከእነሱ ውስጥ መርጠን እንግዲህ ያልተመለሰ አለ ብዬ አላስብም። ለጥያቄዎቻችሁ
ያው ብዙ አብዛኞቹ ተመሳሳይ ከሆኑ አንዱ ነው የምንወጣው። እንደዛ ነው እያደረግን የነበረው
እንጂ አንጨርስም። ፊልም ነው የሚሆነው። እርግጠኛ ነኝ በጣም ብዙ ደቂቃ ነው የተቀረጽነው። እንግዲህ ይሄን ይመስል ነበር የዛሬው ቪዲዮአችን። በጣም ደስ የሚል
ረስቼው።
ምንድን ነው?
ይኸውልህ ቆይ ምን መሰለህ፣ መጀመሪያ ቆይ ላስረዳ። እንትን ነው፣ ስለ እንደዚህ አይነት ነገር እናወራለን በቃ ምናምን ተባብለን የለ፣ ከዛ ድሮ
እስቲ አምጪው። እንዴ! እንዴ!
እዚህ ጋር ቆይ እዚህ ጋር ታርገት በል አሁን በል።
ኧረ እግዚአብሔር ስም። ለረዴት ፍቅር።
ይሄ ለገና ጊዜ ነበር የሰጠኝ።
ይሄኛ?
አዎ።
ይሄኛስ ምንድን ነው?
እኔ እንጃ።
ውዷ ባለቤቴ ለረዴት ተስፋዬ። ኧረ ጨርሻለሁ። እወድሻለሁ ይላል። እንዴ በይ ቁጭ አድርጊ። አሁን ገበኔ እንዳታጭብኝ። ቁጭ አድርጊ። ቁጭ ቁጭ።
ማርያምን እንደዚህ ስትነግረኝ በቃ ትዝ ያለኝ ይሄ ነው።
ቁጭ አድርጊ።
አስቀምጫታለሁ። ከድሮ ጀምሮ ያለች ነች። በጣም ስዕሎች አሉ።
እንዝጋው፣ ከዛ እናየዋለን። ስለሱ ማስታወሻችን ነው። እሺ እንግዲህ ተመልካቾቼ የዛሬ ቪዲዮአችን ኖሩ እባክሽ፣ ያንቺም እኮ አለኝ እኮ እኔ ጋር ተቀምጧል እኮ።
ይሄ እኮ ብዙም አያሳፍርም።
By the way እሷም የሰጠችኝ አለ፣ እኔም ደግሞ ለእሷ የሰጠኋት ደብዳቤ አለ። አንቺ እቺ ብቻ ናት የኔ።
አንተ እቺ ብቻ ነች።
ማርያምን።
ማርያምን።
የኔ ሀገር ነው፣ የሀገር ነው።
ዝም በል ውሸት።
የሀገር።
የራሱ ጨምረህበት መሆን አለ።
አለ፣ አለ፣ ሀገር።
እኔ ብዙ ነው በእናትህ ምንም የለህም።
የሀገር ነው ያለኝ።
ዝም በል የለህም።
እሺ አሁን እንስጋ አይደለ?
ይሄ እና ብባ ትንሽ አንድ ይኸው።
ለምን ነው የምታነቢው? እሺ እንግዲህ ዋ
ቅድም አንተ እኔ እንደዚህ ነበር ስታሰቃየኝ ነበር።
አይቻልም፣ አይቻልም። እረፊ እረፊ። ብቻ ለእኔ ከፍለሽ ታነቢልኛለሽ። ኧረ ቀልደኛ ስማዘዝ የነበረውን ፋይልን ልታወጪብኝ ነው እንዴ? አይ ስለ
የኔ ሰላም።
ቆይ ቆይ።
እንዴት ነሽ?
ቆይ እሺ፣ እንደዚህ እናድርግ። ታነቢዋለሽ።
እሺ።
ይሄን ግን እንዝጋ።
እሺ፣ ግን የኔ ልቤ ምት
ቆይ ተረጋጊ፣ ማርያም ተረጋጊ። ስነ ስርዓት። ቆይ እንግዲህ ተመልካቾቻችን የዛሬ ቪዲዮአችን ይመስል ነበረ።
እንኳን አደረሰ።
በጣም አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ።
ስለዚህ በጣም ነው የምወድሽ። በጣም።
ለጥያቄዎቻችሁ መልስ እንደተሰጠ ተስፋ አደርጋለሁ። ከተስማማ በቀጣይ ይዘንላችሁ እንመጣለን። ዋ ዋ።
ትንሽ ልሳቅ።
አይ ትንሽ ታክላለች እንዴ? እና ይህን ይመስላል የዛሬ ቪዲዮአችን። እንግዲህ ሰላም ሁኑልን። በቀጣይ እንገናኝ። Peace።